ወይስ
ከቻልሽ ቆዳዬን ብትቀይሪ። በእናትሽ ኪሩቤል ተሾመ።
እንደዚህ ጥምዝ ብለህ ትሰክራለህ?
አንቺ እኔ እንደተበላ ቁብ ጣልጣል ታደርጊኛለሽ።
ይልቅ አሁን ልብስህን ልቀይርልህ ወይስ?
ከቻልሽ ቆዳዬን ብትቀይሪልኝ ደስ ይለኝ።
አንተ ገና ዝም ካልኩ ብዙ ነገር ታወራለህ።
ቆይ ይኸውልሽ፣ ባለፈው ስለተፈጠረው ነገር በሙሉ ይቅርታ።
ለምኑ?
ስለ ሰደብኩሽ፣ ስለ አንቋሸሽኩሽ፣ እንቅልፍ የመጣ በመስል።
ኪራ ኪራ፣ ስለምኑ ነው? ኪራ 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 ኪራዬ ኪራ ተኛክ?
እንዴ አንቺ እዚህ ምን ትሰሪያለሽ?
እንዴት አደርግ ኪራዬ?
እዚህ ምን ልታደርጊ መጣሽ?
ማታ እኮ ትንሽ ጠጥተህ ነበር።
እና በጠጣ አንቺ ምን ቤት ነሽ?
እንዴ ራስህ እኮ ነው እዚህ ተኛ ያልከኝ።
ማ?
አንተ ነህ እጄን ይዛኝ አለቅም አልከኝ።
እኮ ከድርጊትሽ በላይ ይሄ ድርቅናሽ እኮ ነው የሚያናድደኝ።
እንግዲህ ማመን አለማመን የራስ ፋንታ ነው።
ምን አልሽ?
በቃ ስትነቃ ንገረኝ፣ አልጋውን አነጥፋለሁ።
አጠገቤ አዎ ሰው አለ። አስፈላጊ ነው?
ምንድን ነው?
እኔ እንጃ። እስኪ አውራቸው።
Hello። አቤት።
እ ምንድን ነው?
የት ሆስፒታል?
የምን ሆስፒታል?
እሺ።
ምንድን ነው ቅዱስ?
ኪራ ተረጋጋና አዳምጠኝ።
ቆይ የናኦማ ሚስት ልትወልድ ገብታ ነው ሆስፒታል?
አንተ ደግሞ እሷ በአንድ ወሯ ነው እንደምትወልደው።
ታዲያ የምን ሆስፒታል ነው የምትለው?
ኪራ፣ ጋሽ ተሾመ።
አባ ምን ሆነ?
ኪራ ተረጋጋ። የመኪና አደጋ ደርሶበት ሆስፒታል ገብተዋል።
መኪና መኪና አይሆንም። አባቴ መኪና።
ኪራ ተረጋጋ።
መኪና
ተረጋጋ።
እናትና አባቴ ምን ሆኑ? መኪና።
ጽናት፣ ጽናት!
ምንድን ነው?
ጽናት መድኃኒቱን አምጪልኝ።
እሺ።
መኪና። እሺ፣ የት ናቸው?
ጥቁር አንበሳ ሆስፒታል ናቸው።
መኪና። እሺ፣ እንሂድ። ጽናት!
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ጽናት ክፍል 137 ይዤላችሁ ቀርብ ያለሁኝ ማለት ነው። ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ ብትሆኑ በአክብሮት በትህትና እንጠይቃለን ማለት ነው። ምሩ አርግዛለች፣ ግን ነገር ግን የናሆምን እናት አላመነችም። የሌላ ሰው ነው ብላ ተክዛለች። ናሆም እባክሽ ንገረኝ ምን ሆነሽብኝ ነው እያለ ሲጠይቃትም ምንም ልትናገር ፍላጎተኛ አይደለችም። ከዛ በኋላ በቃ እሺ በቃ እኔ ውስጥ ገብተን እንተኛ ይላታል ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ የናሆምን እናትን እንግዲህ የምሩ እርግዝና አላመነችበትም፣ አልተቀበለችም ማለት ነው። እዚህ ጋር ደግሞ ኪራይ ሰክሮ መጥቷል ማለት ነው። ኪራይ ሰክሮ መጥቶ የጽናት አብሮ አደገን ከውጭ ይዞት ገባና እንግዲህ ምንም ነገር እንደማያውቅ ሁሉም ስቷል ማለት ነው። ለምንድን ነው ምላስህ አይሞትም ወይ ስለው ጊዜ ለምን ነው የማይሞተው ይለዋል ማለት ነው። ቆይ አንተ ተምረሃል እንዴ? ምን ትምህርት ነው እንጂ ይለዋል ማለት ነው። እሱም አዎ ተምሬ ያለሁኝ ሰነፍ ነክ እንዴት ብትማርማ ኖሮ እንግዲህ ልብ ሲሞት እንዴት እንደሚሞት ይገባህ ነበረ ይለዋል ኪራይ ማለት ነው። ነገር ግን ኪራይ እስካሁንም እንግዲህ የጽናትን አምኖ አልተቀበለም። ምንም አያስታውስም ማለት ነው። ጽናት ስትመጣ በቃ ምን አገባሽ ሲላት ጊዜ ምን ነው ከኔ ጋር አስያዘህ እንዴ? ከዛ የጽናት አብሮ አደግ ኪራይና ተነስ ወደ ውስጥ እንግባ ሲለው ከወሰደች እሷ ታስገባኝ እንጂ ለምን ብዬ አንተ ታስገባኛለህ ይለዋል። አይ አትችልም፣ እሷ እኮ ሴት ናት፣ አንተ እኮ ሞተሃል፣ ምላስ ብቻ እኮ ነው የቀረው።
አሁን ምላስህ አልሞተም ልትለኝ ነው እንዴ እያለ እየተሳቀበት ይገኛል። ሞኝና ሰካራም ላይ ግል ይስቃል ይላል ብሎ እየቀለደበት ይገኛል ማለት ነው። እንዳትወሽ ምናምን ጽናት እናን እሷም ወየ ኪራይ ነይ መኝታ ክፍል ውሰጅኝ ይላታል። ቶ በቅዴቭ እየጎተትኩም ቢሆን አደርሰዋለህ ብላ ጽናትን እንግዲህ ኪራይ ወደ class ትወስደዋለች ማለት ነው። እንግዲህ ኪራይ ወደ class ከወሰደች ከዛ በኋላ እዚህ ጋር ደግሞ የናሆም አባትና እንግዲህ የቅዱስን ጓደኛ እንግዲህ ወደ ስራ ወደ ሌላ አገር ገጠር ሊልከው ሲል እንግዲህ network WiFi ከሌለ እኔ አልሄድም እያለ ግድ ነው በወጣትነት መስራት ግድ ነው ይላል ማለት ነው። ስለዚህ እንግዲህ የዘንድሮ ልጆች የማታመጡት ጉድ የለም፣ ልጅ ሁለተኛውስ ምንድን ነው እያለች ገንዘብ ነው እንጂ ይላል ማለት ነው። እንግዲህ የቅዱስ ጓደኛ እንግዲህ እስኪ ይዤ የሚሄደው ልብስ ምረጥልኝ ስለው እኔ ወዴት ነው የምትሄደው? ዱኮም ነው ለመሄድ ነው እንዴ እንደዚህ የምትለው? አው ምነው የምሬ ነው፣ እዛ ሄጄ ለሳምንት ልቆየ ነው እያለ ቅዱስ እየሳቀበት፣ እኔም አዝኖ በራሴ ነው አንተ ማምኔ ይለዋል። ሁልጊዜ በቃ እንደዚህ እንዳላከበራችሁ ሁሌ ግራ እያጋባችሁኝ፣ ቆይ በእኔ ታፍራላችሁ? ቆይ እኔማ አንድ ቀን ከሀገር መውጣት እንኳን አይደለም ጨረቃ ላይ ወጥቼ ጉዳችሁ ነው ማሳያችሁ ይላል ማለት ነው። ከዛ አሁን በቃ ሌላው ይቅርና ቁርስ ጋብዘኝ ይለዋል ማለት ነው። ከዛ እንዳለ ተያይዞ ወደ ቁርስ ቤት ሄዱ ማለት ነው። እዚህ ጋር ኪራይና ናሆም አንድ ላይ ሆኖ ኪራይ ተገረመና የናሆም ቤት እያየው ይገኛል። ናሆምን ደግሞ ምሩ ፍቅር የለሽም እንዴ ከቤት ወዴት ሄደሻል እያለ እስኪ መኝታ ቤት ገብቼ አይቼ ልምጣ እያለ መኝታ ቤት ሲገባም አላገኘውም። ናሆምን ቆይ ኪራይ ቆይ መቼ ነው ይሄ ቤት እንደዚህ የሚያምር ቤት የተከራየው ምንድን ነው የተፈጠረ እያለ እያሰበ ይገኛል ማለት ነው። ኪራይ እንግዲህ ናሆምን እንግዲህ ምሩ የለችም ውጭ ወጣለች። በቃ ጩጬ walk እናድርገው ብሏት ይሆናል ውጭ የወጡ። የኔ ልጅ ጸባይ ሰናይ ነው፣ በእናቱ ነው የወጣው አያስቸግርም። መልኩስ አላየኸውም እንዴ? ቆንጅና ከሷ ከወጣ በቂ ነው፣ ወንዳ ወንድነቱ ደግሞ በእኔ ከወጣ በቂ ነው ይላል ማለት ነው። ቆይ ፊቱ በአንተ ምስል ከወጣ የህፃናት አስፈራሪ ይመስላል ይላል ማለት ነው። ቆይ ባለፈው ውስጥ የተናገርኳት ደብሯት ነው እንጂ ውጪ ሄደችው ምሩ ምንም ብትመታት ራሱ እንዲህ አይነት ነገር አትናገርም እያለ ናሁምን የኪራይ ይመልስለታል ማለት ነው። ከፈለክ አሁን ደውዬ ኪራይ ቤት ነው ካልኳትም እየከነፈች ነው የምትመጣው። ማንን እኔን ኪራ እያለው እንግዲህ ምሩዬ ብዙ ነገር እኮ አታወራም እሱ እንደዚህ አይነት ልጅ አይደለችም እያለ እና እንደዛ አትለኝም አነጋገር ሁሉ ብዙን እያሳለፍን ትናገራለህ። አይ እንደዛ ነው እና ምን ላምጣልህ? ቤት ያፈራውን ይዤልህ ልምጣ። ኧረ ናሆማ በጣም ርቦኛል፣ ውጪ ወጥተን እስኪ እንብላ ይለዋል ኪራይ። ቆይ ጽናት እንዴት አላበለችም? እሷማ ሰርታ ነበረ እኔ ነኝ እምቢ ብዬ የወጣሁት እንጂ ይላል ኪራይ። ቆይ ለምንድን ነው ያልበላኸው? ዝም ብዬ ነው እባክህ ደብሮኝ ነው። በዚህኛው ዙር አልተስማማችሁ ማለት ነው ማለት አይ ባለፈውም ተጣልታችሁ ነበረ ብዬ ነው እያለ እንግዲህ ናሆምን የኪራይን አንዳንድ ነገሮቹ እንዲረዳ ብዬ ብሎም ቢያስታውሰውም ሊያስታውሰው አልቻለ ማለት ነው። እዚህ ጋር አለምዬና የኪራይ የናሆምን አባት ምን እያልሽ ነው? ካልወለዳችሁ ስትያቸው የነበረች ሴትዮ አሁን ደግሞ ምን ይፈጠር እያልሽ ነው? አሁንም ቢሆንም የልጅ ልጅ አይደለም ግን ይሄ ልጅ እኮ ናሆምን መውለድ ስለማይችል የሆነ ጊዜ ከሆስፒታል አምጥቶ ነበረ ወረቀት እያለች አሁን ይሄንን ማስታወስ ምን ይሉታል? አው ለምንድን ነው ልጅ ያልሆነ ልጅ የሚያሳድገው እያለች የናሆም እናትን ስትቆጣ የፈጣሪ ስራ ማን ያውቃል እያለ የናሆምን አባት ይቆጣዋል ማለት ነው። እርጉዝ ነኝ ማለት ምን ማለት ነው? ይሄ 15 ቀን ውስጥ አንድ ወር ቤት አልነበረችም። ስለዚህ ከማንም ማንም ይሁን ካረገዘች አሁን የልጄ ነው ብላ ምንም ምክንያት ልታመጣ አትፈጥርም እያለች የናሆም እናትን እንግዲህ የኪራይ የናሆምን ልጅ የኔ አይደለም እያለች የምታስታውሱ ከሆነ ናሆምን ከዚህ በፊት ምሩ እንዳትጎዳ ብሎ እንግዲህ ሐኪም ቤት ሄጄ ወረቀት አምጥቼ ያለው እኔ መሀል ነኝ አልወድም ብሎ ለቤተሰቡ ስለተናገረ የናሆም እናትን እንግዲህ እሱን እያስታወሰች ስለምትገኝ እንግዲህ በቃ ልጄን አይወልድም ይሄ ልጅ የኛ ልጅ አይደለም እያለችን እንግዲህ የምሩን እያሰቃይ ትገኛለች። እዚህ ጋር ኪራይ ደግሞ አባቱ ጋር ስልክ እየደወለ ይገኛል። የኪራይ አባትን እንግዲህ ኪራይ መኪና እንደገጨውና እንደማያስታውስ ምንም ነገር የሚያውቁት ነገር የለም። ኪራይ ደውሎ hello አባዬ እንዴት ነክ እያለ እንግዲህ ሰላምታ እየተለዋወጡ ይገኛሉ። ምን ነው እናቴስ እያለ እናቴ ምን ሆናለች እያለ እንግዲህ ይጠይቃል። እሺ አንተ ሲሆን እማዬ እንዴት አትደውልም እያለ እንግዲህ ኪራይ ወደ ቤተሰቡ እየደወለ ሲገኝ የናሆም የኪራይ አባትን ምንም በማያውቁት ነገር እንግዲህ ልጅ የምን ሆነክ እያሉ ይገኛሉ ማለት ነው። የዛሬ የነበረን ቆይታው በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ ሰናበታለሁኝ። ይህንን ቪዲዮ ከወደዳችሁት እንግዲህ በየቀኑ እንዲደርስላችሁ የደውል ምልክቷን በማጠቆር ቤተሰብ እንድትሆኑ በአክብሮት በትህትና እንጠይቃለን። ውድ ቤተሰቦቼ ከልብ እናመሰግናለን።